በአሜሪካ ቴክሳስ የሙስሊሞች ሃይማኖታዊ ማምለኪያ መስጊድ በእሳት አደጋ መውደሙ ይታወሳል። ከቴክሳስ ከተማ የእሳት አደጋ መከላከያ ቢሮ 2 ሰዓት አካባቢ የተነሳው ቃጠሎ ከ4 ሰዓታት ቆይታ በኋላ በሰዎች ላይ ምንም አይነት ጉዳት ሳያስከትል በቁጥጥር ስር መዋሉን የወጣው መረጃ ያመለክታል። ታዲያ የአሜሪካ ዜጎች ለሙስሊሙ ማህበረሰብ አጋርነታቸውን በማሳየት የወደመውን መስጊድ መልሶ ለመገንባት ይረዳ ዘንድ ከ800 ሺህ ዶላር በላይ እስካሁን ማሰባሰባቸው ተሰምቷል። በቪክቶሪያ የሚገኘው መስጊድ የእሳት ቃጠሎ የደረሰበት አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሰባት የሙስሊም ሀገራት ዜጎችን ወደ ሀገራቸው እንዳይገቡና ሌሎች ስደተኞችን የተመለከተ አወዛጋቢ ሕግጋት ካወጁ ከሰዓታት በኋላ ነበር። ሆኖም በቃጠሎ ማግስት እሁድ ዕለት የወደመውን መስጊድ ለመገንባት የእርዳታ ማሰባሰቢያ ኮሚቴ ተቋቁሞ ከ18,000 ሰዎች በተወጣጣ የገንዘብ ድጋፍ እስካሁን 800,000 ዶላር በላይ በማሰባሰብ ከታቀደው በላይ ኮሚቴው ግቡን ሊያሳካ ችሏል። ኦማር ራቺድ የእርዳታ አሰባሳቢ ኮሚቴ መስራች እንደገለጸው፣ ልባችን መስጊዱን መልሶ ለመገንባት በሙሉ ፍላጎት በመነሳሳቱ ምክንያት ያሰብነውን ከማሳካታችን ባለፈ ለተነሳንበት ዓላማ ያገኘነው ፍቅር፣ ቅንነት እንዲሁም አስገራሚ የገንዘብ ድጋፍ የአሜሪካ ሕዝብ ቅን መንፈስና አመለካከትን የሚያሳይ ነው ሲል አድናቆታዊ አስተያየቱን ሰጥቷል። እስካሁን የቴክሳሱ መስጊድ የእሳት አደጋ መንስኤ ምን እንደሆነ ከሚመለከታቸው አካል ያልተገለጸ ሲሆን የቪክቶሪያ የእሳት አደጋ መከላከያ ቢሮ ግን ጉዳዩን እየመረመረ መሆኑ ታውቋል።